የአዲስ አበባ ከተማ የኮሪደር ልማት የከተማዋን ገጽታ ከማስዋብ ባለፈ የሕዝብ አገልግሎት አሰጣጥን ማዘመንና የመሰረተ ልማት አውታሮችን ማቀናጀት ብሎም በተገቢው መንገድ አገልግሎት እንዲሰጡ ማድረግ ታሳቢ ያደረገ ነው። በመጀመሪያው ምዕራፍ የኮሪደር ልማት በተሽከርካሪ፣ በእግረኛና ብስክሌት መንገድ ግንባታ፣ እንደ መብራት፣ ውሃና ፍሳሽ እንዲሁም ቴሌኮም መሰረተ ልማት ዝርጋታ፣ አረንጓዴ ልማት፣ የመናፈሻ ስፍራዎች፣ የህንፃዎች እድሳትና ተያያዥ ስራዎች ሙሉ በሙሉ ተጠናቀው ለአገልግሎት ክፍት ሆነዋል። በኮሪደር ልማቱ ከመንገድ ገባ ያሉ ጊዜ የሚፈልጉ የግዙፍ የአገልግሎትና የህዝብ መገልገያዎች ግንባታም ተያይዞ የተጀመረ ሲሆን የእነዚህ ግንባታም ቢሆን እየተፋጠነ ነው። ከተሽከርካሪ ማቆሚያና ከታክሲና አውቶቡስ ተርሚናል ጋር የተያያዙ ግንባታዎች የኮሪደር ልማቱ ዋነኛ ትሩፋቶች ናቸው ሲሉ ከንቲባ አዳነች አቤቤ ተናግረዋል።
አጠቃላይ የአዲስ አበባ ኮሪደር ልማት ስናይ ብዙ ስራዎች ተሰርተዋል። ለውበትም የሚሆኑ፣ አገልግሎትን የሚያልቁ፣ የከተማዋን ገጽታም የስራ እድልም የፈጠሩ በጣም ትልልቅ መሰረታዊ ስራዎች ተሰርተዋል። ከአገልግሎት አንጻር ትልቅ ማነቆዎችን ለመፍታት ኮሪደር ልማት ብዙ ጠቅሟል የምንለው parking ላይ ነው። ወደ 48 የ parking ቦታዎችና ለታክሲ ማውረጃ መጫኛ፣ ለአውቶቡስ ማውረጃ መጫኛ ስፍራዎች የሚሆኑ ተገንብተዋል፣ እየተገነቡም ነው።
የትላልቆቹን የህዝብ መገልገያዎች ግንባታ ተዘዋውረው የጎበኙት ከንቲባ አዳነች ከ4 ኪሎ ፒያሳ ያለውን ኮሪደር ላይ የእግረኛ የውስጥ ለውስጥ መንገድ ግንባታ ሙሉ በሙሉ መጠናቀቁንና 4 ኪሎ አካባቢ የሚገነቡ ሌሎች ግንባታዎችም እየተፋጠኑ መሆኑን ገልጸዋል።
ከ underpass ኡ ጀምረን የእግረኛ የውስጥ ለውስጥ መንገድ ጥንቅቅ ብሎ አሁን አልቋል። ከጎኑ ደግሞ G-2 ተርሚናል አለ ማለት ነው። ተርሚናልም parking ም መሆን የሚችል ለታክሲ፣ ለአውቶቡስ ተርሚናል፣ የተወሰነ ደግሞ parking የሚሆን፣ ከአናት ደግሞ እንደ ፕላዛ፣ በማዶ በኩልም 4 ኪሎ ፕላዛ እጅግ በጣም ብዙ አገልግሎትን ለሕዝባችን ይዞ መጥቷል። ሁለቱም ሱቆች አሏቸው አጠገባቸው ካየን። እሱ ብቻ አይደለም። አሁን የቆምንበት እዚህ ምኒልክ አደባባይ አካባቢ በ1 ሄክታር ላይ የሚሰራ የታክሲና የአውቶቡስ ተርሚናል ነው። አናቱ እዚህም ፕላዛ ነው። ትልቅ አገልግሎትን ይሰጣል። እዚህ አካባቢ ከፍተኛ የትራፊክ ፍሰት ያለበት አካባቢ ነው። እግረኛ ይበዛል፣ መኪና ይበዛል። አውቶቡሶች መንገድ ላይ መቆም የለባቸውም።
በፒያሳ ዙሪያ አካባቢ ተጨማሪ የተሽከርካሪ ማቆሚያዎችና ታክሲ ተርሚናሎች እየተገነቡ እንደሚገኙ የጠቀሱት ከንቲባዋ በሌሎቹ የኮሪደር ልማት መስመሮችም ተመሳሳይ ግንባታዎች እየተካሄዱ ናቸው ብለዋል።
ደጎል አደባባይ ላይ በተመሳሳይ ሁኔታ ከስር ሁለት ደረጃ ወደ መሬት የሚወርድ፣ ከላይም በፕላዛነት የሚያገለግል የመኪና ማቆሚያና የታክሲ ተርሚናል ለታክሲ ተጨማሪ ያስፈልገናልና ነው። በሌላ በኩል ደግሞ ወደ ቴዎድሮስ አደባባይ ስንሄድ አራተኛውን እናገኛለን። አራተኛውን ወደ መሬት ውስጥ ሶስት የገባ የመኪና ማቆሚያ ሶስት ደረጃ ያለው፣ ከላይ ደግሞ እንደዚሁ ለመጫወቻ ሻይ ቡና ማለት የሚቻልበት ተርሚናልን እናገኛለን ማለት ነው። በተቃራኒው ደግሞ ወደ ባሻ ወልዴ በምንሄድበት ሰዓት ከአብርሆት ቤተ መጻሕፍት ወረድ ብለን እንደዚሁ ወደ መሬት ውስጥ ሁለት የገባ፣ እዚህ ብቻ አይደለም፣ ተጨማሪ በቦሌ መንገድ ላይ ሁለት አለን። ወደ ሜክሲኮም ስንሄድ ከኤዩ ፊት ለፊት ጋር በተመሳሳይ ወደ መሬት ውስጥ ገብተን እየሰራን ያለ ነው። ወደ ቀበናም ስንሄድ ከቀበና እስከ ዲያስፖራ አደባባይ ድረስ ሁለት ወደ መሬት ውስጥ ገብተው እየተሰሩ ያሉ አሉ። መገናኛ ሲኤምሲም ላይ በተመሳሳይ መሬት ውስጥ ገብተን እየሰራናቸው ያሉ እነኚህ በዚህ በግማሽ ዓመት ውስጥ ጥንቅቅ የሚሉ ናቸው።
በፒያሳ ዙሪያ መልሶ ማልማት አገልግሎትን የሚያልቁና ከተማን ምቹ የሚያደርጉ በርካታ ተጨማሪ ግንባታዎች እየተሰሩ መሆናቸውን የተናገሩት ከንቲባ አዳነች አሁንም በሕዝቡ ድጋፍ ታግዘን በፍጥነት ስራዎችን እያከናወንን እንገኛለን ብለዋል።
ፒያሳ መልሶ ማልማት በርካታ ስራዎች ናቸው እየተሰሩ ያሉት። የድልድይ ስራ አለን፣ የመልሶ ማልማት፣ ሞል፣ አዳዲስ መንገዶች፣ እንደዚህ አይነት የውስጥ የውስጥ መንገዶች፣ መንገዶቻችንን የሚያገናኙ፣ ቅርሶቻችንን የሚያገናኙ፣ በተመሳሳይ ሁኔታ ተጨማሪ የህዝብ የጋራ መገልገያ የሆኑ ስራዎች እየተሰሩ ነው ያሉት። አሁን ጥንቅቅ እያሉ ያሉ ትልልቅ አገልግሎት መስጠት የሚችሉ ከመንገድ ወጣ ወይም ደግሞ ገባ እያል የሰራናቸው ስራዎች አሉ። በአጠቃላይ እነኚህ ሲደማመሩ ከተማችንን በእርግጥ የትራፊክ ፍሰት ብቻ አይደለም፣ ህዝቡ በሰዓት ወጥቶ መግባት እንዲችል፣ በፍጥነት አገልግሎት ማግኘት እንዲችል፣ ምቹ የእግረኛ መንገድና ተጨማሪ መገልገያዎችን ማግኘት እንዲችል ትልቅ አስተዋጽኦ ማድረግ የሚችል ነው።
በሁለተኛው ምዕራፍ ኮሪደርም መሰል የስራ ትጋትና ባህል ተጠናክሮ እንደሚቀጥልና ፕሮጀክቶችን በፍጥነት ተጠናቀው ለአገልግሎት ክፍት እንደሚሆኑ ተገልጿል።